በሀገር መከላከያ ሰራዊት የምስራቅ እዝ የተሰጠውን ግዳጅ በአኩሪ ተጋድሎና ብቃት እየተወጣ ያለ እዝ መሆኑን የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ሀሳብ የኢፌዴሪ የሀገር መከላከያ ሰራዊት የምስራቅ እዝ 47ኛ ዓመት የምስረታ በዓል ጅግጅጋ በሚገኘው ገርባሳ ወታደራዊ ማሰልጠኛ በተለያዩ መርሃ ግብሮች ተከብሯል። በበዓሉ ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደተናገሩት የምስራቅ እዝ በምስራቁ የሀገሪቷ ክፍል የተሰጠውን ግዳጅ በአኩሪ ተጋድሎና ብቃት እየተወጣ ያለ እዝ ነው። ምስራቅ እዝ በሀገሪቷ የተሰጠውን ግዳጅ ከመወጣት ጎን ለጎን የሀገር ልማትና ሰላም በአስተማማኝ ቁመና ላይ እንዲሆን ታሪካዊ አስተዋጽኦ ያበረከተ መሆኑንም ገልጸዋል። በሶማሌ ክልልም ሰላምን በማስጠበቅ ልማቱ እንዲፋጠን፣ መሰረተ ልማቶች እንዲስፋፉና አምራች ፋብሪካዎች እንዲጎለብቱ የምስራቅ እዝ የድርሻውን ማበርከቱን ተናግረዋል። እንዲሁም የጸጥታ ችግሮች ሲከሰቱና ሰብአዊ መብቶች ሲጣሱ እዙ የበኩሉን አስተዋጽኦ በማበርከት አስተማማኝ ሰላም እንዲሰፍን የድርሻውን ማበርከቱን አብራርተዋል። ኢትዮጵያን የማይወዱ የጸረ ሰላም ኃይሎችን ተግባርን እኩይ ተልዕኮ በማምከን አኩሪ ገድል መፈጸሙን የገለጹት የምስራቅ እዝ አሁንም ለሀገር ሉዓላዊነትና ሰላም መስፈን የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል ጠቁመው ሕዝቡም ከእዙ ጎን በመሆን ሀገሪቷን ለማተራመስ የሚፈልጉ ኃይሎችን ተግባር ነቅቶ በመጠበቅ መታገል እንደሚገባውም ፊልድ ማርሻል ብርሃኑ ጥሪ አቅርበዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ በበዓሉ ላይ ባደረጉት ንግግር እንደገለጹት የሀገር ሰላም በአስተማማኝና ጠንካራ መሰረት ጸንቶ እንዲቀጥል የሀገር መከላከያ ሰራዊት የምስራቅ እዝ ከፍተኛ አስተዋጽኦ አድርጓል። ምስራቅ እዝ በተለይም ለክልሉ ሰላምና ልማት ከፍተኛ አስተዋጽኦ ማበርከቱን ተናግረው ይህም የሚያኮራ መሆኑን ጠቁመዋል። የክልሉ መንግስትና ሕዝብ እንደ ትናንቱ ከምስራቅ እዝ ጋር የሚያከናውነውን የሰላምና ልማት ስራዎች አጠናክሮ ይቀጥላል ሲሉም ርዕሰ መስተዳድሩ አረጋግጠዋል። በሀገር መከላከያ ሰራዊት የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ በበኩላቸው የእዙ አባላት በቀጣይ በላቀ የግዳጅ አፈጻጸም ተልዕኳቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል። በበዓሉ ላይ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ፣ የእዝ አዛዦች፣ ከፍተኛ የጦር መኮንኖች፣ የክልሉ የአመራር አካላትና ሌሎች እንግዶች ተገኝተዋል። የምስራቅ እዝ 47ኛ ዓመት የምስረታ በዓል ከነሐሴ 21 ቀን ጀምሮ በተለያዩ መርሃ ግብሮች እየተከበረ ነው።